በእርግጥ ከዚህ በፊት ልምድ እንዴት እንደምንገነባ፣ ልምድ ምን ማለት እንደሆነ በትክክል ያስተማረን ስለሌለ ሌሎቹ እንደዚህ የሀብታም ልምድ ለመገንባት የምትፈልጉ ከሆነ እነዚህ እነዚህን አድርጉ፣ የስኬታማ ሰዎች ልምድ መገንባት የምትፈልጉ ከሆነ እነዚህ እነዚህ ነገሮች አድርጉ ብለው ያስቀምጡላችሁ አይነት ሰዎች ሳይሆን የዛሬው ለየት ያለ እንዴት ልምድን ማለት ኮንክሪት የሆነ ልምድ እንዴት ነው መገንባት የምንችለው፣ ህይወታችን ሊቀይር የሚችል ልምድ እንዴት ነው። ልጆቻችን የልምዶቻችን ባሪያ ነን። ልምድ በሁለት አይነት መንገድ ይሰራል። እኛ ፍላጎትና ሳንፈልግ መጽሐፍ ማንበብ ፈልጋለሁ ብለን የመጽሐፍ የማንበብ ልምዳችንን እንጨምራለን ማለት ነው። ሁለተኛው ደግሞ ሳንፈልገው ለምሳሌ ከጓደኞቻችን ጋር መጠጥ መጠጣት፣ ሰው መጠጥ መጠጣቱን ላንፈልገው እንችላለን። ነገር ግን ከጓደኞቻችን ጋር ተሰብስበን ያለውን vibe፣ ያለውን ጨዋታ ምናምን ሊያስደስተን ይችላል። ግን በዛ ውስጥ የማንፈልገው ነገር ምን እናደርጋለን? የመጠጥ ሱሰኛ እንሆናለን ማለት ነው። አዲስ ልምድ ለመገንባት ሶስት process ኦች አሉ። የመጀመሪያው cue ይባላል። ሁለተኛው routine ይባላል። ሶስተኛው ደግሞ reward ይባላል። Cue ምንላት ምንድነች? ያቺ ፍላጎቷ ማለት ነው። Behavior ሯ trigger የምታደርግበት ያቺ ፍላጎት የምትጀምርበት ቦታ ማለት ነው። አሁን ለምሳሌ አንድ ሰው ስፖርት የመስራት ልምድ ማዳበር ቢፈልግ okay ነገ ተነስቼ ስፖርት እሰራለሁ ቢል አይሰራም። ነገ የማይፈልገው ልምድ ላይ ነው ያለው። ነገ ከጓደኞቹ ጋር እየጠጣ እየተዝናና ፈታ እያለ ነው ያለው። So ለምን እንደዛ አይደለማ ልምድ የሚገነባው። ለምሳሌ ነገ ስፖርት መስራት ፈልጋለሁ የሚል ሰው እንደዛ ሳይሆን ማለት ያለበት ነገ 12 ሰዓት ተኩል ተነስቼ ጂም ቤት ሄጄ ስፖርት እሰራለሁ ይላል። ከዛ ምን ማድረግ አለበት? ማታ ላይ የስፖርት እቃዎቹን ትጥቆቹን አስተካክሎ ለብቻ አስቀምጦ ማዘጋጀት አለበት። በዚህ መንገድ ምን እያደረገ ነው? አእምሯችንን እያዘጋጀ ነው ማለት ነገ እንሰራለን ያልነው ነገር ላይ focus አለ እዛች ላይ ትኩረት ሰጥቶ እንዲሰራ እያለማመደ ነው ማለት ነው። So ምን እናደርጋለን? ጠዋት ተነስተን 12:30 ላይ ወደ ስፖርት ቤታችን እንሄዳለን። Routine የሚለው ደግሞ ሁለተኛው፣ ይህን ነገር ደግሞ በተደጋጋሚ ማድረግ አለብን። So ነገ ብቻ ሰርተን ከዛ የሚቀጥለው ቀን ደግሞ ይደብረናል። ሌላ የፈለግነው ልምድ ላይ ማለት የበፊቶቹ የማንፈልጋቸው ልምዶች ላይ ትኩረታችንን እናደርግ እንችላለን ማለት ነው። So ምን ማድረግ አለብን እዚህ ጋር መሰላችሁ? እንደዛ አይነት ስሜት ሲሰማ ያ የማንፈልገው ልምድ አለ አይደለ? መቀየር የምንፈልገው ልምድ፣ ለምሳሌ መጠጥ የመጠጣት ልምድ እንዴት እንሸውደዋለን? አእምሯችንን reward እንሰጠዋለን። እሺ አሁን ስፖርት መስራት ደብሮኛል፣ መስራት አልፈልግም። ምን ማድረግ አለብን? ነገ ስፖርት ቤት ከሄድኩኝ፣ ነገ 12 ሰዓት ተኩል ላይ ስፖርት ቤት ሄጄ ስፖርት ከሰራሁኝ፣ ስፖርት ሰርቼ ስጨርስ ከጓደኞቼ ጋር ሄጄ እዝናናለሁ። So አእምሯችን እዚህ ጋር ምን ይላል? Okay ከጓደኞቼ ጋር ሄዶ ስለሚዝናና ስለዚህ ምን ያደርጋል? ደስ ይለዋል ማለት ነው። ስለዚህ ምንድነው ምን እያደረገው ነው ማለት ነው? ስፖርት እንዲሰራ አደረግነው እዚህ ጋር ማለት ነው። በምን reward በመስጠት ማለት ነው። ምን አይነት reward ሰጠን? በፊት የሚፈልገው ማለት መጥፎ ልምድ አለ፣ በፊት የሚፈልገው ልምድ አለ አይደለ? እሱን እናደርግልሃለን እያልን ነው ማለት ነው። So ነገር ግን ሄደን ከጓደኞቻችን ጋር መጠጥ መጠጣት የለብንም። ዋና የምንፈልጋት ነገር ከጓደኞች ጋር መዝናናት ነው አይደለ? So energy drink መጠጣት እንችላለን፣ alcohol free። ሄደን ያንን መጠጥ አልኮል ከጠጣን ወደዛኛው እየተመለሰ ነው። ስለዚህ ከአልኮል ወጥተን ወደ non alcohol ገብተን ለምሳሌ energy drink ኦች በቃ ፈታ የሚያደርጉ መጠጦችን መጠቀም እንችላለን። እስከ መቼ? አእምሯችን ስፖርት የመስራት pattern ማለት በአእምሯችን እስከሚገነባ ድረስ ማለት እስከሚወደው ማለት መጠጥ የማይወደድ ነገር ነው ማለት ውስጣችን የሚጎዳ ነገር ነው። ነገር ግን እሱን ወዶታል። ያችሁ ስፖርት መስራት ግን ለሰውነታችንም ለአካላችንም ለመንፈሳችንም ጥሩ ነገር ነው። So ይሄኛውን pattern እስከሚወዱ ድረስ፣ ከዚህኛው pattern ጋር እስከሚግባባ ድረስ ማለት አእምሯችን ውስጥ የስፖርት የመስራት pattern እስከሚገነባ ድረስ በዚህ መንገድ አእምሯችንን እየሸወድን የምንፈልገውን ልምድ መገንባት እንችላለን ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። አመሰግናለሁ።